እንዴት አይነት ንቀት ነው? እንዴት ቃሉን ያጥፋል? ለስሙ ትልቅ ሰው ነው። 3000 ጫማ ርክ። እሺ የትምህርት ቤትሽን ከየት አምጥተሽ?
እሄዳለሁ በቃ።
ተባረክ።
ኧረ ኧረ እንደው አለማፈር፣ እንደው ግን ራስህን አይተኸዋል።
እንዳመሌ አለ። ይገርማል። እንዳመሌ።
የሚመጣውን ሁሉ ለመጋፈጥ ያው ችግርና ፈተና ያበረታል ይባል አይደል?
እያበቀለ ባለፈው ዓመት ሙሉ ሳርስለት ሙሉ ማዳበሪያ እሰጥሃለሁ ብሎ ነበር። አሁን ግን ግማሽ ሰጥቶ ከለከለ።
እንዴት አይነት ንቀት ነው? እንዴት ቃሉን ያጥፋል? ለስሙ ትልቅ ሰው ነው።
አሁን ደግሞ አንድ ዓመት ካረስኩለት ሙሉ ማዳበሪያ እሰጥሃለሁ ብሎኛል።
አረ የመድኃኔዓለም ያለ እንደዚህ ሆነ እንዲህ በረሃብ እንኳን ጠውልገህ ከተያዘ እንደማንተ ታዲያ ከአንድ ጥማድ ውጭ ምንም ነገር እንደሌለ ሀገር በሙሉ ያውቀዋል። እድሜህም ሙሉ እድሜህን የገፋው የእነሱ ባሪያ ሆነ ነው። ግን እነሱ ያን ሁሉ መሬት እያሳረሱ ውሃ እንኳን ጠጣ ብለው አንድ ወንጭት እንኳን ውሃ አይሰጡም።
ምንም ሌላ አማራጭ የለኝም። በሀሳቡ ተስማምቼ ነው የመጣሁት። ነገ እንግዲህ የምውለው እርሻ ነው። ተስማምቼ ነው የመጣሁት።
አሞሃል እኮ ተያ ላይ ደግሞ ለእርሻ ጉልበት ያስፈልጋል። ለዛ ደግሞ ቤታችን የሚላስ የሚቀመስ የለኝም። ታዲያ እኛንስ እርሻ መቼ ልታርሰው ነው? የእነሱ ስታርስ የእኛ ጊዜ ያልፍብናል።
ግድ የለም፣ ዘንድሮ ያለ ማዳበሪያ የተዘራ እህል አንድም ቁና ማግኘት አይቻልም። አይዞሽ፣ እንደምንም ቶሎ ቶሎ ብዬ የእኛንም አርሰዋለሁ። አንቺ ሀሳብ አይግባሽ።
ወይ ጣጣ! እንዲሁ በቃ እንዲሁ ለድሃ ማዘን ቀረ ማለት ነው። እንዲህ ሆነ ታዲያ እስከ መቼ ነው? ባይሆን ለቸኮል ንገረውና እሱ ያግዛል አይሻልም ብለህ ነው?
ተይ፣ እሱማ ማወቅ የለበትም። እሱ ታወቀ እኮ ያያ በቀለን ጎሮ ሄዶ ነው እኮ የሚያንቀው። ዘንድሮም ቢሆን የእነሱም ማሳ እንደማርስ እሱ ማወቅ የለበትም።
ታያ ያላጋዥ እኮ መውደቅ እኮ ነው።
ግድ የለም፣ የዘንድሮ ብቻ ነው። ታያማ አስናቅዬ ተመርቃ ከድህነት ጎራ እኮ ነው ወለቅ የምታረገው።
ይሁና እንግዲህ ዋናው የድሃ ገንዘቡ ተስፋው ነው። በል ሂድ ግባ።
እሺ እንግዲህ አንቺም ዘሩን ገዝተሽ ግቢ።
በል እሺ፣ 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 እሺ ሂድ ግባ። የሚቀመስ ነገር ላምጣልህ።
እ? እሺ።
እኔ አነሳዋለሁ። ቶ ሂድ ግባ።
እሺ።
ወይኔ ወይኔ፣ በጉድ ወጣሁ ዘንድሮ። ከየት አባቴ አምጥቼ ከየት አባቴ አምጥቼ ልዘራ ነው? ከየት ያምጣ አባቴ ላመጣ ነው? ወይኔ ወይ እድሌ! ወይኔ ወይኔ! መጣሁ መጣሁ መጣሁ።
ተድበቀበቀ ረዲያ።
ወይ ተነስተሽ ብታግዣት ጥሩ ነበር። አንቺም ዝም ሲሆን መተሽ አንቺ ብታረጊያት ጥሩ ነው።
እኔ ልለኩሰው እንዴ?
ብታቀጣጥይ
እስኪ እኔ
እንዳያቃጥልሽ እናቴ፣ እታተይ እንዳያቃጥልሽ።
ኧረ ዲያ ተወኝ እናቴ፣ እንዲሁ እንዲሁ ዳር እንትን ጥም ነው።
እስኪ አምጪው።
ተይው እስኪ ደግሞ ሌላ ወሬ።
ቆይ እስኪ። እንደው ታንቺ ስል ሳልሻል አልቀርም እንዴ?
ስጫት ስጫት፣ እታተይ ስጫት።
አምጪው።
ነው ተይ ብዬሻለሁ።
እኔ ተምሬበታለሁ።
እታተይ ስጫት፣ ግድ የለሽም።
አምጪው።
እሷ ታቀጣጥለው።
ስሚኝማ እታተይ፣ አዲስ የመጣ ፋሽን አለ፣ ጫማ አለ እና የእሱ መግዣ ደግሞ ብር እፈልጋለሁ።
ወይ። እስኪ ይሄንን ያደረግሽውን ጨርሽ።
ብዙ ጫማ አለሽ አይደል እንዴ? እሱን የምታደርግበት እስኪ እድሜ ይስጥሽ።
ይሄ እኮ ፋሽኑ አልፏል። የድሮ እኮ ነው ታተይ። ዋ ይሄ ምን ይሰራልኛል?
ስንት ብር ነው የሚገዛው?
ዋጋውማ 2800 ብር ነው። ግን ደግሞ አታፈጭብኝ። አሁን ወደ ከተማ መሄድ አይቀርም አይደል? ጫማውን ለመግዛት። ስለዚህ ትራንስፖርት ደግሞ ያስፈልጋል።
እና ስንት ነው የፈለግሽው?
3000 ብር።
ኧረ ኧረ አንቺ ልጅ ተይ እንጂ 3000 ብር ከየት ይመጣል? እንደ ቤታችን እንደ ኑሯችን እንኑር እንጂ ምን ሆነሻል ግን አንቺ? እረክ ለአንቺ እኮ የትምህርት ቤት መክፈል አቅቶት ወንድምሽ ዕቃ እየተሸከመ እዛ በፀሐይ እየተንከራተተ እኮ ነው የሚከፍልልሽ። ተይ እንጂ ልጄ፣ ለእኛም አስቢልን እንጂ። እዚህም እኮ የሚላስ የሚቀመስ የለም። የእኛ ብቻ ነው እንዴ ኃላፊነት የቤቱ? ተማርኩት የለ እንዴ? ትንሽ እንደው የጭንቅላ ይሄ አይሰራም እንዴ? 3000 ብር ጫማ እረክ። እሺ የትምህርት ቤትሽን ከየት አምጥተን እንክፈል?
አሀ እኔ እሱ አይመለከተኝም። የምፈልገውን ነገር የማታሟሉ ከሆነ ታዲያ ለምን ተወለድኩ? ለምን ወለዳችሁ?
ተይ እንጂ ታላ፣ ትምህርት የምትማሩት እንደዚህ ልብ ሰርስሮ የሚገባ ንግግር እንድትናገሩ ነው እንዴ?
እና እኔ ምን ላድርግ? በቃ እኔ ከጓደኞቼ አንሼ መታየትም አልፈልግም።
እኔ በህይወት እያለሁ የኔ እህት ከጓደኞች በታችማ አትሆኝም። ነገ አመጣልሻለሁ ገንዘቡን። አንቺ ብቻ ጠንክረሽ ተማሪ።
አሁን እንደው የሚበላ እንኳን እንደው መክሰስ ነገር የለም።
ውይ አለ፣ ወንድምሽ ፍራንካ ሰጥቶኝ የድንች ወጥ ሰርቼልሻለሁ አለ።
ምን? ቆይ እናንተ በረሃ ልደፉኝ ነው እንዴ? እንዲሁ ተድንችና ተሽሮ ሌላ አታውቁም? እንዲሁ አንዳንድ ጊዜ እስቲ ሌላ ነገር ስሩ።
ቆይ እስኪ ንገሪኝ፣ ምንድን ነው ያማረሽ? እኔ እናትሽ አለሁልሽ፣ እኔ እናትሽ ስራልሻለሁ።
እንዲሁ እሱን እንኳን እንዲሁ ተይው። እንዲሁ እኔ እኮ የምፈልገውን ነገር እንደማላገኝ ያውቀዋለሁ። በቃ ወጥቼ ገዝቼ እበላለሁ። ተይው በቃ።
ግን እዛ የምትበሉት ምግብ ጥሩ ነው? ግን አንዳንድ ጓደኞች ሲያወሩ አምባሻ ጥሩ ነው ይላሉ። እኔ እንኳን ሲበሉ በርቀት ቁሜ ነው የማያቸው። ያንቺ የክፍያ ብር እንዳይጎድል ብዬ እንብላ ሲሉኝ አሁን በቅርቡ ነው የበላሁት እላቸዋለሁ።
ምን? ለነገሩ ጎረምሳ እኮ እንዲሁ ከአምባሻ ውጭ ምን ይታየዋል ብለህ ነው? ኧረ ዲያ
እና ታያ ሌላ የሚጣፍጥ ምግብ አለ?
አይ የባላገር ነገር። አይ
እሱማ አንቺም እኔም ባላገር ነን። እሱ ያሳፍራል እንዴ?
አረ በልበል እዛው እዛው ራስህን ቻል። ደግሞ እንዲሁ ከኔ ጋርም እኩል ልታወራ ያምርሃል።
ኧረ እታተይ የዚህች ልጅ ወግ እያደር እየከበደ ነው። ኧረ
ጠዋት እባክህን፣ እቺ አመሏ ነው። አሁንስ እንደው ከልክ አለፍሽ እናቴ።
Hello ውዬ፣ እንዴት ነህ? ደህና ነኝ። ደህና ነህ? ደህና እግዚአብሔር ይመስገን። እንዲሁ አንተ ከቤት እንዲሁ የሚበላ የሚቀመስም የለ። አሁን እኮ እንዲሁ ተማን ጋር ልውጣ እያልኩ እያሰብኩ አንተ ደወልክ። እና እኔ ነኝ የምከፍለው። ኧረ እኔ እከፍላለሁ። ና ዝም ብለህ እንዲሁ አብረኸኝ ሁን እንጂ ችግር የለውም። አሀ እና ደግሞ አንተ ልትከፍል ነው እንዴ? አሀ እሺ መጣሁ መጣሁ።
ኧረ
መከታተል አለብኝ ይህች ልጅ።
ገረ ገረ
እታተይ ይህች ልጅ መከታተል አለብኝ። ምን ሆና ነው? ምን አስባ ነው?
ኧረ እኔ ምን አውቅልሃል?
ምን ፈልጋ ነው? ቆይ እንደዚህ ይባላል እንዴ?
ኧረ
ጭራሽ እኮ እኛን እኮ ምንም ከምንም አልቆጠረችንም።
ኧረ ጤፍም እዚህ ጋር ዕቃ የሚያስቀመጠች አልመሰላትም። አንተው ምንድን ነው ችግሯ? እሺ ምን ማድረግ ይሻለኛል? እባክህ እንዲያው እባክህን እስኪ ተከታተልልኝ እስኪ።
እኔ ሂጄ አይ ሂጄ የምትውልበትን ማየት አለብኝ።
እንዲያው መቼም ወንድሟ ነህ። እስኪ እንግዲህ ተከታተል እስኪ ሄደህ እስኪ ሂድልኝ እባክህ ተከታተልልኝ።
ማየት አለብኝ ሂጄ።
መቼም አንተ ሆነህ የቤቱ አይን። እባክህን እስኪ ልጄ እድሜ ይስጥህ የእኔ ልጅ እባክህ።
እሄዳለሁ በቃ።
ተባረክ።
እኔ አሁን መታ ተመልሳ ምን እንደምትል ባላውቅም አሁን እሄዳለሁ።
እስኪ
እወጣለሁ።
ከነገ ጀምሮ እንግዲህ ወደ እርሻ እገባለሁ። አንቺ እንግዲህ ከብቶዬን ታግዥኛለሽ።
ኧረ እርሻውን ቢሆን አግዝሃለሁ። ታውቅ የለ እንዴ እኔ ብዙም አይጠፋኝም።
ነብር አይደለች እንዴ እኮ አንቺ ጉልጓሎንስ ቢሆን ታሳምሩ የለ?
ታያ በቀለ ምን አለ? ምንም ሀሳባቸውን አልቀየሩም።
እያደረ አንቺ ጥሬ አትሁኝ። ታውቂ የለ ሰውየው ሲፈርጠው ስግብግብ ነው። ታውቂያለሽ፣ እኔ አንቺ ባል ኩሩ እኮ ነኝ። እንኳን እንጀራቸውን አይደለም ውሃቸውን አልቀምስም።
እሱማ አውቃለሁ። እንዲያው እነሱ ግን ማፈሪያ ናቸው። በል ተነሳና አሁን ምሳ ላቅርብ።
ቆይ አስናቅዬ ትምጣና አብረን እንቋደሳለን።
አረ መታ ነበረ እዚህ እህሉንም አልበላ ብላለች።
ኧረ ለምን?
እዛ ከተማው ነው የምበላው።
እራ እዛ ገዝታ ልትበላ እኮ የት ታመጣዋለች ገንዘብ?
ብቻ ጓደኛዋ መሰለችኝ ተደዋውላ ወጥታለች።
ከተማ ነገር እኛ ተምራ ሰው ትሆናለች ብለን ነው። ከተማ ነገር ብዙ እንደሚወራ እኮ እናውቃለን። አይ ከተማ፣ አይ ከተሜ።
አስናቀች ጎበዝ ናት። የከተማውን ለማወቅ ምንም አይነት ጊዜ አልፈጀባትም። አትጨነቅ። እንዲያው በቃ ከተሜ እኮ ነው የመሰለች እውነት አሁን በደንብ ግን አይተኸዋል። ኧረ በስመ አብ።
እንዲያው የሚጨነቅስ ምን አመጣ ብለሽ።
ኧረ አሁን በወሬ ጠመድኩ። ተነስና የሆነ ነገር ቅመስ።
እኔስ ገብቼ ልብላ። ቸኮል ሲመጣ የሚበላውን አዘጋጅ ሲመጣ።
አትጨነቅ፣ ሁሉ ነገር አለ።
እኔስ እበላለሁ። በይ እኔ እንግባ።
አሁን ነው እኔ የበላሁት። ይልቅ አንተ ውጭ ውለህ የመጣህ አንተ ነህ። ተነስና።
ለእኔ ብለሽ ነው እንጂ ምን እንዳልቀመስሽ አውቃለሁ። በይ እኔ እንግባ።
እታተይ።
አቤት።
ኧረ ጉድ ሆንኩልሽ! ኧረ ጉድ ሆንኩልሽ! ኧረ ጉድ ሆንኩልሽ! ውይ ጉድ ሆንኩልሽ!
ምን ሆነህ ነው እንደዚህ ጭቃ በጭቃ የሆንከው?
ሙቻለሁ፣ ሙቻለሁ እታተይ።
ምን ሆነህ ነው?
ሙቻለሁ እታተይ። አንዷ ሸም ተሸከምልኝ ብላኝ ተሸክሜላት ሂጄ ከግቢያቸው ውስጥ ጭቃ የተቦካ ነበረ። ለቤት የሚሞቅበት ጭቃ ውሻ መታሰሩን አላየሁም። ውሻው ሲጮህብኝ አመልጣለሁ ብዬ ጭቃ ውስጥ
በሞትኩት በሞትኩት ልጄን አይኔ ፈሰስ ይበል።
ገብቷል እንደዚህ አካባቢ።
ኧረ ምን ውይ ልጄን ውይ ልጄን፣ ኧረ እንኳን አልነከሰ ልጄ ተርፈሃል።
ገብቷል።
እሰይ ተርፈሃል።
እንዴት ነው ሽክ ብለሻል? ወዴት ልትሄጂ ነው?
አሀ ቤት አለብኝ።
ቤት አለብኝ?
ቀጠሮ አለብኝ ነው ያልኳችሁ። እናንተ መች ታውቁትና?
የምን ቀጠሮ?
የፍርድ ቤት ነው።
እርፍ! አንቺ የምን ፍርድ ቤት ነው የምትይው?
ውይ እባክህ እየቀለድኩ ነው። እስቲ ግባና ታጠብ። ግን ራስህን አይተኸዋል?
ምን ጭቃ ነው? ከጭቃ አይደል እንዴ የተሰራ ነው? እልቅ የምን ፍርድ ቤት ነው? እልቅ ንገሪኝ፣ ምንድን ነው?
ቀልድ ነው አልኩህ እኮ። ይልቅስ አሁን ሻይ ቡና የምልበት ብር ስጠኝማ።
ተይ እንጂ እህት አለም፣ የምን ገንዘብ ነው ይሄ? ገንዘብ እኮ ከዛፍ አይሸመጠጥም። ከየት አመጣዋለሁ?
ራ አንተው አትቀልድ፣ ስጠኝ እኮ ነው የምልህ።
እኔማ በቀደም ተበድሬ ስለሰጠሁሽ እሱን ለመክፈል እያጠራቀምኩ ነበር። ግን ደግሞ ከአንቺ ስለማይበልጥ።
እታተይ ስለማልመለስ እንዳትጠብቁኝ። አዎ እታተይ፣ ስለሚመሽብኝ እፈራለሁ።
ተይ እንደዛ ከሆነማ ጠብቂኝና አብሬሽ ይዤሽ እመጣለሁ።
እንዴ ጭራሽ አንተን ጓደኞቼ ላይ ይዤ ልሄድ? እንደ ጓደኞቼ ምንሽ ነው ብሎ ቢጠይቁኝ እንኳን ምን ነው ልላቸው ነው? እባክህ ኧረ እንደው አለማፈር፣ እንደው ግን ራስህን አይተኸዋል። እንደው ትንሽ ቆይቶ እኮ ራስህ ላይ ጤፍ ይበቅልብሃል። እባክህን ግባና ታጠበው።
ባለፈው ያሰፋሁት ልብስ እኮ አለ፣ አንቺ ስትመረቂ ለብሰዋለሁ ብዬ ነው። ታዲያ ልግባና ለብሼ ልምጣና አብረን እንሂዳ።
በል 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 በል፣ የማን ነው ደፋር? በእናታችሁ አሁን እንደዚህ ሆነህ ጓደኞች ፊት ይዤ ልሄድ ነው? እንደው አታፍርም? እንደው ምንሽ ነው ቢሉኝ ምን ነው ልላቸው ነው?
ወይ ውጭ ስጨርሽ ጠብቄሽ አብረን እንመጣለን።
አይሆንም አልኩህ እኮ እንዴ። እኔ ራሱን ለዓይን ነው የምታስጠላኝ። እንኳን አንተን ከሰው ፊት ወስጄ ልወስድ ራ።
ኧረ ተይ ግድ የለሽም ልጄ፣ ይከተልሽ ብቻሽን ከምትሄጂ ደግሞ ራቁትሽን እኮ ነሽ። የሆነ ነገር ደረብ አታደርጊም።
አያስፈልገኝም አልኩ እኮ። አሰቡም እንዴ? ቆይ እናንተ ሰዎች መስሚያ የላችሁም? እኔ አልፈልግም እንዴ። እሺ ኧረ ወደዛ።
ኧረ አሁኑ ይመስላል ልጄ፣ ታጠብ እንሂድ እንዴ።
እሺ እንታጠብ።
ይኸውልህ የፈራሁት ነገር ደረሰ። ያመሃል እንዳልኩህ ይኸው አሁን አንተ እኮ እየሞትክም እኮ ደህና ነኝ ነው የምትለው። ምን ሆነሃል? ከዚህ በላይ እንዴት ትሆን? በላው አያ በቀለ ሌላ ሰው እንዲቀጥር ነግረዋለሁ። አንተ እንዳመመህና ሌላ ሰው እንዲፈልግ።
ተይ ታደሉ፣ ያለ ብቸኛ ድል እሱ ብቻ። ዛሬን አረፍ ልበልና ነገ እርሻ ይመለሳል።
ወይ ካልሆነ ለቸኮል እንንገረውና አንተን እስከሚሻል ድረስ።
ታድዬ እሱ ከሰማ ነገሩ ሁሉ ውጥንቅጡ ነው የሚወጣው። ሄዶ እሱ ደግሞ ይገጥምብኛል። አይሆንም። በምን አቅሜ ደግሞ ተቃብቼ መኖር አልችልም። እኔ ወግ ማዕረግ አይቼ ነው መኖር የምፈልገው።
ከእንግዲህ ስትሞት እኔ ዝም ብዬ ልመልከት?
አይዞሽ፣ ምንም አልሆነም። ከዘራ ከሌላው ጊዜ የበለጠ አይደለም።
ምንም አልሆነም፣ አይዞሽ።
አይ እንደው እድሌ፣ እንደው ምን አይነት ፈተና ነው! እንዲሁ ያው ኑሮ ሆኖ አሁን ሰርተን እንዳንበላ እንደው ምነው ጣጣችን በዛ።
ኧረ እንኳን ተይኝ፣ ለመብላት ፍላጎት ምንም የለኝም።
ታዲያ ተጣልተህ ነው የምድነው? ቅድምም እምቢ አልክ፣ አሁንም እምቢ አልክ። እሺ እስኪ የፈለግከውን ነገር ልስጥ።
ታቴ።
ወይ ልጅ፣ እንዴት ዋልክ?
አበይ፣ ምን ነው?
ደህና ነኝ። ትንሽ ወገቤን እንጂ ደህና ነኝ።
ኧረ ደህናም አይደለህ አቷሽ፣ ፊትህ ገርጥቷል።
ያው የተለመደው የወገብ ህመሙ ነዋ። ዛሬ ጭራሽ ባሳለና አልጋ ላይ ዋለ።
እና የዛ የተረገመ እርሻን እያረስክ ይኸው ለወገብ ህመም ነው ያተረፈው። ዞር ብሎ እንኳ አያይ።
እሱማ ተብሎ ተብሎ ያበቃለት ነገር አይደል?
ለመሆኑ ዘንድሮ የሚያርሰው ማን ነው? ይኸው እንዳንተ የሚያርስለት የለም።
ምን አውቃለሁ ልጄ። ይልቅ አሁን እሱን እርሳው። የከተማው ሰው ሁሉ ፌስታል አያንጠለጥልም አሉ።
አዎ አንዳንድ ጊዜ የሰውም ጠማማ የቀንም ጠማማ አለ። አንዳንድ ሰውም አለ ምሳ ያበሉናል።
በል እንግዲህ ከሰው እንዳትጣላ አርፈህ።
አረ የከተማ ሰው እንደ ይህ አይደለም።
ምን ቢያው አይገሉ ምን ጨነቀ?
አረ ለመሆኑ አያ በቀለ ደሞዝን በማዳበሪያ ቀይሮልሃል? መቼ ወሰድክ?
እኔን ሻል ካለኝ እኔም ሄጄ ራሴ ያመጣዋለሁ።
አይ አንተማ አይሆንልህም። እኔ ሄጄ ጠይቀዋለሁ።
እሺ እኔን ሻል ካለኝ አብረን ሄደን ብቻ ናት አብረን ሄደን ጠይቀዋለሁ።
እና ህመሙ ጠናብህ ወይ መድኃኒት ገዝቼ ልምጣ?
አይ ደህና ነኝ። የእነሱ ምሳ ምን ያደርግልኛል?
በል እስኪ ትንሽ አረፍ በልበት፣ ተኛበት፣ በእንቅልፍ ያለና። ተባረክ የኔ ልጅ፣ ጉልበትህን ይባርከው። ለእኛ እንደታዘዝከ ሽጉጥ ብለህ ለአንተም ታዛዥ ይላክልህ።
አሚን እታተይ። እስኪ የከተማ ዘለቅ ልበልና አብረን በዛው እንመጣለን። በዛው አስናቁን ይዣት እመጣለሁ።
በል ተዛ ከተማ ምን እንደሚገጥማት አታውቅም። በቅርብ ርቀት ተከታተላት አደራ ልጅ።
ትምህርት ቤታቸው በጣም ረዥም ነው። ህንፃውን ሳደንቅ ነው የምውለው።
እንግዲህ ባይሆን አስናቁ ትምህርቷን ስትጨርስ ለእኛም ትሰራለን ይሆናል። ማን ያውቃል የፈጣሪ ነገር።
ራሷንም ታወጣች ጥሩ ነው።
እሱስ ልክ ነህ ልጅ። በል ሳይመሽ ተመለስ።
እሺ እታተይ።
አበይ ይሄን ልጅ ታሳርፍልኝ እንደሆነ አሳርፍልኝ።
ደግሞ ምን አደረገሽ?
አሀ ከተማ ተከትሎ የመጣው ከጓደኞቼ ፊት ሊያዋርደኝ ሲከተለኝ አልዋለም።
አሀ እና ታቴ ተከታተላት ጠብቃት ብለኝ አይደለም እንዴ?
እሷ ናታ ጠላቴ።
ታዲያ ምንድን ነው ወንድምሽ አይደለ እንዴ?
አሀ አልገባህም እኮ አበይ። እንደው ከዛ ጓደኞቼ ቢያዩ እኮ ይሄ ምንሽ ነው ቢሉኝ ምኔ ነው ልላቸው ነው። ወንድሜ ነው ብላቸው እኮ ካጠገባቸውም አያደርሱኝም። ይቺ የገጠር ልጅ፣ ይቺ ፋራ የድሃ ልጅ ነው የሚሉኝ። መዘባበቻ ነው የሚያደርጉኝ። ከዛ በኋላ እግ
ታዲያ እኮ ገጠሬ ኩራት እኮ ነው። አርሶ አጉራሽ ገጠሬ። እንዴ በዚህ ታፍሪያለሽ? ድህነት እርግጥ መጥፎ ነው። እሱን ደግሞ ለማሸነፍ ሰርቶ መግባት ነው የመሰለ ነገር እኮ የለም።
እንደው እስኪ ራሳችሁን እዩ። እንደው በዚህ ዘመን እኮ ባዶ እግሩ ያለ ጫማ የሚሄድ እናንተ ብቻ ናችሁ። በጣም እኮ ነው የማፍርባችሁ። ውይ እስኪ ተሻሻሉ።
ታዲያ አንቺን ለማጉረስ ስንል ለአንቺ አዲስ ጫማ ስንገዛ እኛ ባዶ እግራችን አልነበረን የምንሄደው? የትምህርት ቤት ስንከፍል የምንበላው የምንቀምሰው አጣን። ግን እኛ ይሄ ሁሉ ምንም አይቆረቁረን። ለአንቺ ለልጃችን ግዴታ ማድረግ ስላለብን ብቻ ነው።
እና አስናቅዬ መቼ ነው ምርቃታችሁ? እኔማ ለማየት እንዴት እንደጓጓ በአንቺ ምርቃት ያው ለመጨፈር።
ኧረ እንደው እባክሽን ተይው እስኪ አትስማኝ።
ምን ችግር አለው ልጅ?
አስናቀች አይደለም ስሜ ደግሞ ጀሪ ነው ብዬሻለሁ። እና ደግሞ ይኸውላችሁ በምርቃቴ አንዳችሁም አትመጡ። ማንም ሰው እንዲመጣ አልፈልግም። አዎ ማንም ምንም ምርቃቴ ላይ እንዲመጣብኝ አልፈልግም፣ ማንም ሰው። ምክንያቱም በእናንተ በጣም ነው የማፍርባችሁ።
ተይ እንጂ ልጅ፣ ይህን ያክል እኮ እኛ የምንባል አይደለንም። ለምን ታፍሪብናለች ልጅ? እናትሽ፣ አባትሽ፣ ወንድምሽ ነው። ለምን?
በቃ አልፈልግም አልኳችሁ።
በቃ ነገርኳችሁ፣ ማንንም አልፈልግም፣ እንድትመጡብኝ አልፈልግም አልኩ እኮ። አሰሙኝም እንዴ?
እኔ ግን መሄድ ይፈልግ ነበር። ካልተቻለ ግን ችግር የለውም። ያንኛውን የሚያሰፋሁትም ልብስ እኮ እዚህ ላይ ላይ ሲቀደድ ያለበስኩት አንቺ ስትመረቂ ለብሰዋለሁ ብዬ ነው።
ተው ቸኮልዬ፣ እሷ ብቻ ከዛ በደስታ ጨርሳ ትምጣ እንጂ እኛ ቤት ለባብሰን ይኸው እያልን እንጠብቃታለን። ችግር የለውም። ተው።
አዎ፣ እኔም እስከዛ ድረስ ትንሽ ገንዘብ አጠራቅሜ የፍርኖ ዱቄት ዳቦ ከከተማ አስደፍቼ አመጣለሁ።
ወገኛ ሰዎቹ ኬክ ሲደፉ አየህ፣ አንተ ደግሞ ዳቦ። ከድፎ ሌላ ምን ታውቃለህና?
ሰው ባለው ነው ታለም። ኧረ እንደውም እዛ ከተማ አንድ ሙዚቃ ሰምቼ ነበር። ምን ነበር የሚለው? እንደነ እንትና አልኖርም እንደነ ገሌ፣ እንደ ራሴ ነው የምኖረው ልክ እንዳመል ያለ ዘፋኙ።
በለው። አረ እንደው እባክህ ዘፋኙ እንዳይሰማ አታበላሽበት እስኪ። የዘፋኙን እኮ ዘፈኑን አበላሽበት።
አይ አንተ ልጅ በል እስኪ አሁን እራታችሁን የምሰራበት እንጨት ለቀምቀም አድርገና ከወደዛ ታች።
እሺ ታተ እሺ። እንዳመሌ አለ። ይገርማል። እንዳመሌ።
እክ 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 አወይ
ቆይ አንቺ በማን ለማስፈረር ነው?
ምን ሆነሃል?
ጓደኞቼ ከተማ አግኝተውኝ አንተ ከከተማ ታውደለድላለህ እናትህ ከዛ ታርሳለች ብለውኝ አይደል እንዳሁን የመጣሁት?
እክ ደግሞ ማን ነው እንዲህ ያለ?
እንዴ እዛ ነዋ።
አባትህ ትንሽ ስላመመው እኮ ላግዘው ብዬ ነው።
ቢሆንም እኔ ወንዱ ተቀምጬ አንቺ ደካማይቱ እናቴ ምን በወጣሽ?
አንተ ከስንቱ ትሆናለች እኮ እዚህም እዚያም እያልኩ እኮ እየሰራ እህትህን እያስተማርክ ልጄ፣ እዚህም እዚያም መሆን አልችልም።
ቢሆንስ ታዲያ ታተይ ግማሽ ቀን ከከተማውዬ ግማሽ ቀን ከእርሻ ብውል ያቅተኛል? ሁላችሁም ጤና የላችሁም። በዛ ላይ እንኳን ምግብ አትበሉ፣ የሚበላ የለ።
እሱንማ ምን ሁሉ አንተ እያገዝከን አይደል እንዴ ልጄ?
ደግሞ ለአንድ ጥማድ መሬት ነው ይሄ ሁሉ ጭንቅ። ልጆቹ የነገሩኝ ታችኛው መሬት ነው፣ ከእኛ እርሻ ሳይሆን ከአቶ በቀለ እርሻ ምን ትሰሪያለሽ?
አራክ የፈራሁት ነገር አባትህ እኮ እንደዛ እንዳትሆን ብሎ እኮ ነው አትንገሪው አለኝ።
ቆይ ያ ጭራቅ ግን አባቴን ምን አርግ ነው የሚለው? የሰራበትን በስራት መቼ ሰጠው?
እሱን የምሰጥህ የዘንድሮን ስታርስልኝ ነው ብሎ አባትህ ማዳበሪያው ያለ ማዳበሪያ ደግሞ ማምረት አልተቻለም። ለመግዣ የሚሆን ሳንቲም ምንም ጥሪት ስለሌለ ተስማምተናል።
ይሄ ውሻ ገለዋል።
ተው ልጄ ተው፣ በእጅ ነፍስ ይጠፋል። ደግሞ ከቀያችን ተሰደን የት እንሄዳለን? ክፉን ሰው የሚቀጣው ፈጣሪ ብቻ ነው። ተው ልጄ፣ እንደዚህ አይደረግም። ተው፣ እኛስ ማን አለን ብለህ ነው ልጄ? እባክህ ተው፣ እንዳታረገው ተው።
ኧረ ተይኝማ ታተይ፣ አባቴን ደካማ አድርጎ እሱ መጫወት አደረገው። ወይኔ ቸኮል፣ ወይኔ።
ተው ልጄ፣ ያልፋል። ይሄንን ጊዜ ድምፃችንን አጥፍተን ማሳችን እንዝራና የነፍሱን ጉዳይ የዛን ጊዜ እናስብበታለን።
ወይኔ ቸኮል፣ አባዬ ትሎ ነው።
ይኸውልህ የእነሱ በሬ አቅም ስለደከመ ጉልበት እንደሚጨርሱ የታወቀ ነው። ሌላ በሬ ቀይሩልኝ ሊል ነው የሄደው። ያው መቼም በእጄ እንደማይሉት ይታወቃል።
ልሂድና አባቴ ጋር ልሁን። ልጅ እንደደረሰለት ማወቅ አለብን።
አደራ ጸብ እንዳታስነሳብኝ አደራ ልጄ።
አይ አሁንማ ብልጥ ሆኛለሁ። የጸቡ መነሻ አሁን አይደለም።
አደራ እባክህ ፈጣሪ አደራ እባክህ አምላኬ እባክህ እባክህ አምላኬ አንተ ጠብቅልኝ አደራ እባክህ። አይ አይ አይ።
Hello hello። አዎ ይሰማኛል። ኧረ እኔም በጣም ነው የምወድህ። እንዲሁ ከአንተ ጋር መኖር ነው የመጨረሻው ፍላጎት። ይኸውልህ አሁኑኑ አባይን ጠይቀውና መሬቱን አሽጬ ይህንን ሀገር ጥለን ብን ብለን ነው አብረን የምንሄደው። እሺ በቃ በኋላ እንገናኛለን። እሺ።
በይ አንድ ጥያቄ ልጠይቅህ ነው። እንዲሁ ግን እምቢ የምትለኝ ከሆነ ከዚህ በኋላ ደግመህ አይኔን አታየውም።
ምን ሆነሽ ነው? ደግ ደጉን አውሪ እንጂ። ታዲያ ምንድን ነው የምትጠይቂኝ?
አሁን ተምሬ ስጨርስ እንደ ጨረስኩ የምቀጠርበት ድርጅት አግኝቻለሁ። እሱ ውስጥ ለመግባት ደግሞ የብር ክፍያ ያስፈልገዋል።
ይሄማ ታዲያ እኮ ደግ ነገር እኮ። ታዲያ አሁን ያልነው ገንዘቡ?
አበይ 100,000 ብር ነው።
የዝቋላ አቦ፣ ይሄማ ከየት አመጣዋለሁ?
እኔ አላውቅላችሁም። እስከ ዛሬ ስታስተምሩኝ የነበረ ተምሬ ጨርሼ ተቀጥሬ እናንተን እንደረዳችሁም አይደል?
የኔ ወርቅ ራስን ችለሽ እኮ ለእኛም ልተርፊ ነበር። 100,000 ብርማ ከየት አመጣለሁ?
እና እኔ ምን ላድርግ? መሬቱ ይሸጣ።
የጎበናው ጊዮርጊስ፣ ኧረ ምን አይነት መዓት ነው? ምን ልንሆን ነው ታዲያ?
አበይ እኔን ወይም መሬትን አንዱን ምረጥ።
የኔ ወርቅ መሬቱ ተሸጦ እንዲሁ ምን እንሆናለን? ያለችን እኮ እቿን ጥማድ መሬት ነው።
ማታ ስመለስ ግን ውሳኔህን እንድታሳውቀኝ እፈልጋለሁ። እንዴ ደግሞ ምንድን ነው የምትሉኝ? ኧረ ወዲያ እንደው
ጉድ ጉድ ጉድ!
አዝማ አቶ ጫኔ እንደዚህ ያለ እልሃለሁ።
አይ አይ አይ!
አዎ።
አይ አይ አይ!
እንዲህ አዎ።
ጉድ ጉድ!
ምን ሆነህ ነው? ምን ሆነህ ነው እንደዚህ የምትቆጣው? ምን ሆነህ ነው የተቆጣኸው?
ኧረ ጭንቅ ነገር ነው የገጠመ።
ምን ተፈጠረ አበይ?
አስናቀች ናታ፣ አስናቀች።
ልጄ ምን ሆነች?
ኧረ ደህና ናት። ተመርቄ የምቀጠርበት መስሪያ ቤት 100,000 ብር አምጡ ብላለች እና ይሄን 100,000 ብር የማመጣበት ከየት ነው? ወሽመጤ ቁርጥ ነው ያለው።
የጎበናው ጊዮርጊስ።
ኧረ ግን ጉድና ጅራት ከወደ ኋላ ነው አሉ።
ገና ዋናውን ነገር መቼ ሰማች?
ከዚህም የከፋ ነገር አለ?
አዎ፣ ገንዘቡን የማትሰጡኝ ከሆነ እኔንም አታዩኝም አለች። ካለበለዚያ መሬቱን ሸጣችሁ ስጡኝ አለች።
ወይ ጉዳችን፣ ወይ ጉዳችን፣ ጉዳችን ፈልቷል። ዘርተን ገና እህል ደርሶልን እንጀራ ልንበላ ነው ስንል እንደዚህ አይነት ውርጅብኝ ይወርድብናል።
እኮ እሷ መስሪያ ከገባች እኛ እኮ አንቸገርም ማለት ነው። እንደ ሀገሬው ወግ ይደርሰናል።
ይህ እንግዲህ ምን እናደርጋለን? የሚገዛን ካለ ፈላልገህ ሽጥ። 200 እንኳን የሚገዛን ካገኘን 100ውን ለእሷ ሰጥተን 100ውን ደግሞ የሆነ ንግድ ነገር ብጤ ከፍተን እንግዲህ እሷን እንኖራለን። ምን እናደርጋለን ታዲያ? እንግዲህ ያመጣውን ምን እናደርጋለን?
ይሁን ብቻ ይሁን፣ ተይ የተሻለ አማራጭ የለም። ብቻ እሷ ይሳካላት እንጂ።
እንግዲህ እስከዛሬ ተቸግረን የለ፣ የመጣውም ለበጎ ነው። ይሁን ብለን ማለፍ ነው እንግዲህ።
ይሁን እስከ ዛሬ ተቸገርነው አይበቃም? ልጃችን
መሬቱ 100,000 ብር ይሸጥ አሉ።
ማን ነው እሱ እንዲህ ያለው?
ለመሆኑ የኛ ሀገር ሰው ነው? እኛ እናውቀዋለን?
አሻሻጩ ይሄ ሀገር ሰው አይደለም ብሎኛል። እንግዲህ
እባካችሁ በተገኘው ይሸጥና ይች ልጅ ደግሞ ጭንቅላቷ ወዲያ ወዲያ እንዳይበታተን እባካችሁ ይሸጥና ይሰጣት እባካችሁ።
ታላችሁማ እንግዲህ እኔም ከእናንተ ቃል አልወጣም። ልጄም ብን ብን ብልክ ብክንክን ብትቀመጥ ከሰው ሀገር ላይ እንዲህ አልሽ እንግዲህ ሆነ።
ለነገሩ ማዳበሪያም ተወዷል። መሬቱን አሁን ማን ይገዛል? ከእጅ ወደ አፍ ሆኗል ኑሮ አሁን ከብዷል።
እና ባሉበት ይሸጣል።
አይ በተገኘው ይሸጥና ይች ልጅ የሆነ ነገር እንዳትሆንብን ደግሞ እምቢ አሉን ብላ ይሄን ነገር ይሄን ጭንቀት እሷ ትረዳ። እባካችሁ በተገኘ ይሸጥና ስጧትና የምትፈልገውን የልቧን ያሻትን ታርግ።
እንዲህ አላችሁ እናንተ ከተስማማችሁ እኔ ከእናንተ ቃል አልወጣም። እንዲህ አላችሁ ልጄ የሰው ሀገር ሰው አሞራ ሆና ከምቀርብኝ እንዲህ አላችሁ።
ወየ አንተ፣ ኧረ እንደው በጣም ደስ ብሎኛል። ተሳካ እኮ አንተ፣ ተሳካ እኮ ነው የምልህ። አዎ አዎ፣ ብሩን ሊሰጠኝ ነው። በቃ አሁን አቤ ብሩን ሲሰጠኝ ተያይዘን ወደ አዲስ አበባ ነው የምንሄድ አይደለ? ብሩን ይዘን ወደ አዲስ አበባ አብረን እንኖራለን። አዲስ አበባ አብረን እንሄዳለን። እሺ ቆይ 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 ቆይ፣ ያ ከንቱ ወንድሜ እየመጣ ነው። ቆይ አንዴ መልሼ እደውልልሃለሁ። እሺ በኋላ። እሺ እኔም እወድሃለሁ። አጅሬው ምን ሆነሃል? እንደው ታታይ ታታይ አታቋርጥም እንዴ?
አባይ ነገረሽ አይደል?
ምኑን?
ገንዘቡን ነገ ይሰጥሻል፣ ግን እንዳታበላሽው።
ምን አድርጌ አበላሸዋለሁ አንተ?
እንዳታበላሽው አልኩሽ፣ እንዳታበላሽው።
ኧረ እንደው አላበላሸውም። ለቁም ነገር ስታጣድፍኝ አስተናኝ ነበር።
ምን አድርጌ?
ለቁም ነገር ነው እኮ የፈለግኩት እኔ ብሩ።
እኮ እንዳታበላሽው አልኩሽ።
እሺ እሺ።
እታተይ የለችም?
እታተይ የለችም። እስኪ ትመጣለች ትንሽ ቆይታ። አሁን ወጣ ብላለች።
ትቆያለች እንዴ?
ትመጣለች አሁን።
እኔ አሁን ምግብ መብላት ፈልጌ ነበር። ትቆያለች?
ኧረ ትመጣለች። እስኪ እኔም አየር ተቀብዬ ልምጣ ትንሽ።
እሺ።
በል አይዞህ፣ በልበት።
ግን እንዳትቆይ። ግን እንዳትቆይ።
አልቆይም፣ አይዞህ።
አይ ወይኔ ጉድ! ወየት ገባች ይባላል። ወየት እንፈልጋት? ወይኔ ልጄ ልጄ ከእጄ አመለጠች። ልጄ ሸርተት አለች። ልጄ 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 እኮ ጠፋች። ልጄ የት ሄደች? ወይኔ ልጄ ወይ
ይኸውልሽ ምን እንዲህ አይነት ጉድ ገጠመን፣ እንዲህ አይነት ጉድ ገጠመን፣ እንዲህ አይነት ጉድ ገጠመን።
ልጄን የበላ ጮኋል ጮኋል። ልጄን የበላ ጮኋል ጮኋል። አይ ወየ ልጄ አይ አይ ወይኔ አልጠፋው ሚካኤል ድረስልኝ። አይ አይ
ቆይ አንተ ቀና በይ አንተ ቆይ ያዝ አንቺ በቃ በይ ነይ ቀና በይ አንቺ አሁን ማይሆን ብለሽ
የጉድ አገር ገፎ እያደር ይፋጃል አሉ። አይ የዶፋ ሚካኤል ድረስ።
እኛ እዚህ ተቀምጠን የሚላስ የሚቀመስ ሳታስቀምጥልን ምንም ነገር ሳታስቀር ጥላን ሄደች። ወንድ ተከትላ ትሄዳለች። እስከ ዛሬ ድረስ የደከምንበትን ትምህርቷን ሜዳ ላይ ጥላ ሄደች።
የኔ ልጅ አታረገውም፣ አታረገውም።
ወይ ኧረ ምን አይነት ጠማማ ዕድል ነው! ኧረ ጉድ ነው! ኧረ ጉድ ነው! ትማርልናለች ብለን ትልቅ ደረጃ ትደርስልናለች ብለን ኧረ ጉድ!
እሱ ብቻ አይደለም፣ የእኛም መሬት የገዛው አያበቀለ ነው። አጠገባችን ተቀምጦ እኛ ባገለገል ነው የአባቴን ጉልበት ሳይቀረው ሲበዘብዝ ቆይቶ መሬታችንን ወሰደው።
በእጅ አዙር።
አዎ ጓደኞቼ እንደነገሩኝ ከሆነ ያያ በቀለ ልጅ ነው አስናቀችን ወሰደው። አጠገቧ ሆኖ መሬቱን እንድትሸጠው ሲያግባባ የነበረው አዲስ አበባ እንሄዳለን ብሎ ሸወዳት።
አንተ እየትታመማለህ፣ እባክህ ቀስ በል አንተ ደግሞ ቀስ በል።
ከዚህ የበለጠ እንዴት አድርጎ ይመኛል ብለሽ ነው?
እኔ ልሰናበታችሁ ነው የመጣሁት። አያ በቀለን የሚሆን ልጁን አልለቀውም። የእጃቸውን ነው የምሰጣቸው። እንደዚህ ህይወታችንን እንዳመሰቃቀሉት አይቀሩም። እኔ እነሱ ካልገደልኳቸው አባቴ አልወለደኝ።
ኧረ በእናትህ ተው እባክህን ተው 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 ተው።
ዛሬ እኔ ረግጠህ ከወጣ እኔም አባት አይደለሁም አንተም ልጅ አይደለም።
ባጠባው ጡቶቼ ይዤሃለሁ ልጄ ተው። አንተም ማጣት አልፈልግም። አንተን ካጣሁ ደግሞ የቀን ጅብ ነው የሚበላኝ ልጄ። ሄይ አቤት! ማንም ጠራ? አረገኝ አረገኝ።
ምን ተገኘ? ምን ተገኘ?
የምስራች!
ምን ተገኘ?
የምስራች!
ምን ተገኘ?
የምስራች! አንተ ይኸውልህ ብዙ ሰዎች በማጭበርበር ወንጀል ያያ ልጅ ማነው? ያ ማነው? የእርሻ የምታርስለት ሰውዬ የእሱ ልጅ የስንት ልጆች የስንት ገንዘብ ላዩ ላይ ዕዳ ኖሮበት ፖሊስ ሶስትና ሶስቱን አንቆ ፖሊስ ወሰደዋል።
እሰይ የኔ ሚካኤል፣
እሰይ ምስጋና ይድረሰው። ይኸውልህ እኛ ልጃችንንም አታሏት ነው አታሏት ነው አሉ።
አሜን አሜን አሜን።
ልጃችንን በእኛ ጨክና አይደለም፣ በእኛ እኮ አጨክንም ነበር።
ኦ ያልፍልናል ብለሃል።
አዎ።
እኛ በሱ ያልፍልናል ብለህ
አዎ። ስለዚህ ልጃችንን ፈልገን እናገኛታለን።
አዎ እናገኛታለን።
ፈጣሪ አይ ማለት አዲስ አበባ አይደል ያልከኝ?
አዲስ አበባ፣ አዲስ አበባ።
እዛ ሄድ አንተም ሆነ ሄደህ አባትም ሄዶ እንኳን ደህና ትሁንልን እንጂ አንተም ወንጀል ሳገባብኝ ልጄ ልጄ አንተም ወንጀል ሳገባ ልጄ እሰይ እሰይ አንተም ወንጀል ሳገባ እሰይ ይኸውልህ ለዚህ አይደግ አይደግ።
ወሽ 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 አይ መልአክ አይ መልአክ እድሜ ይስጥሽ። እድሜ ይስጥሽ።
ከልጅነት እስከ እውቀት ለእኔ መስዋዕትነት የከፈሉልኝ ቤተሰቦች ከዷቸው። ህልማቸው እኔ ማስተማርና ራስን እንዲችል ጓደኞች እኩል እንደሆን ማድረግ ነበር። ግን እኔ ባመኑኝ ልክ ልታመንላቸው አልቻልኩም። የቤተሰቦች ጠላት ከሆነ ሰው ልጅ ጋር ፍቅር ያዘኝ። እሱ ግን በእኔ እየተጠቀመብኝ እንደነበረ አሁን ገና አሁን ነው የገባኝ። የቤተሰቦች ጉሮሮ የሚዘጋው መሬታቸውን አሽጬ ከመጣው በኋላ ሁሉም ነገር ተገላለጠልኝ። ከምንም በላይ የሚቆጨኝ በብዙ ፈተና አልፈው ያስተማሩኝ ትምህርት ባለመጨረሴ ነው። አሁን ያለሁት ለመኖር በጣም ከባድ በሆነችው አዲስ አበባ ነው። ኑሮን ሀ ብዬ ለመጀመር እና ትምህርቴን ካቆምኩበት ቀጥዬ ለመጨረስ ቤተሰቦች እንደሚፈልጉት አይነት ልጅ ለመሆን ቆርጬ ተነስቻለሁ። ያለ ማንም እርዳታ ብቻዬን የሚመጣውን ሁሉ ለመጋፈጥ ያው ችግርና ፈተና ያበረታል ይባላል።